ሰላም ጤና ይስጥልኝ ውድ ሰባት ቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለሰባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት like አድርጉ። Let's go።
በእናትህ ቶሎ ብለህ አድርገው። እዚህ ጋር ነው። ቆይ አንዴ አንዴ አንዴ።
አሬን ያልኩህ አመን በቃ እዚህ ጋር ነው። ምን አድርገው?
እርግብ ነች፣ በቃ እርግብ ነች፣ ስደተኛ ነች። ቤተሰቦቿ ናፋቂ፣ ስሜቷን ፊቷ ላይ ላየው እፈልጋለሁ። እሺ በቃ ወደ ሀገር ቤት ተጠርዛ እየመጣች።
እርግብ?
አዎ፣ እንዲህ መታ መታ እንደዚህ እዚህ ጋር ማለት ቤተሰቦቿን ታገኛለች። እዚህ ጋር ይገናኛሉ በመጨረሻ። በቃ አድርገው አድርገው። በቃ አንዴ አንዴ አንዴ።
ቆይ እኔ ምን ወጣት ነች ወይስ?
በቃ እድሜዋን ማለት ወደ 18 ምናምን አድርግልኝ። ልጃገረድ አይደለች? እየተመለሰች አብረን እኔም ልጅ አይደለሁ።
18 በቃ ታስብም። በቃ እዚህ ጋር ነው።
አዎ፣ አድርግልኝ። ቆይ ቆይ አንዴ አንዴ አንዴ።
አሬን ያልኳት አካበድሽ እናቴ።
ቆይ አንዴ አንዴ አንዴ። አይደለም እኮ እኔ እኮ ምን እንደሆነ ታውቃለህ? የንቅስ አለርጂ አለብኝ። ከዚህ በፊት አታውቅም እንዴ? ምን ሆነ ነው?
በቃ ልጀምሯ በቃ።
ቆይ ቆይ አንዴ አንዴ አንዴ። አርጋት አርጋት አርጋት።
ይሄን ከዚህ እስከዚህ ላድርጓ።
እርግቧን?
አዎ፣ እርግቧን ሰፋ አድርጌ።
እንዴ በረሃው ምናምን ስትሰደድ።
በረሃው አለ፣ ወንዙን በዚህ ነው ማስወረደው እንደዚህ።
እሺ ግን ማለት ጋራ ሸንተረሩ ምናምን ግን ደቅ አድርጊልኝ። እሱ ነው ቆይ አንዴ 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 አንዴ።
ኧረ አታስብም አንቺ። ኧረ አንቺ አካበድሽ።
A few moments later.
ቶሎ በል አለነቀሰኝ።
አልቋል፣ አልቋል። ኧረ በእናትህ አንተ አንድ ንቅሳት እንኳን ሳልነቀሰ 3 ሰዓት ሆነ እኮ።
ንቅሰኝ እኔ ምን አጥፋው?
እርግቧን እንኳን ላስገባት እስኪ።
እንዴት ከሆነ አልገባችም እንዴ? እስካሁን በረራ ነች እንዴ? ወይኔ ወይኔ፣ ምን አይነት ሰው ነኝ? አስገባት። ኧረ ቶሎ በል አስገባት።
እየጠጣ እንዴት ነው ማስገባት?
አንድ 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 አንዴ ብቻ ብቻ።
ኧረ በእናትህ አንተ በቃ ነው ትጮህ።
እንዴ ምን ማለት ነው? ነቀሰኝ እንጂ ድሮ ነቃሽ ስትባሉ የኔ ዲርማማ ቢሆን ድሮ ነበር።
Finally ሳይነቀስ ሄደ ማለት ነው ይህ ልጅ። ግን እንደዚህ አይነት creativity ያላቸው ልጆችን I like it። በጣም ጎበዞች፣ በጣም ማበረታታት አለባቸው። Like አድርጉላቸው፣ እንዲሁም ይውላቸው ለማለት ነው። የመጠጥ power ን ግን አያችሁት? Even በቃ አስረሳው ራሱ።
ለኢትዮጵያ ሕዝብ ገቢ ማምጣት ይችላል። ይሄ spring ነው፣ spring spring።
ማየት የምትፈልጉ
የኢትዮጵያ ሕዝብ ምን አርግልህ? ኢትዮጵያ ይቆፍረው ይጎልጉለው። ይህን ይዘህ መጥተህ ጌጥ መስሎሃል። አሁን ሂድና ያስረገዛህን ፈልግ። አዎ ያስረገዛህን ፈልግ። ምን እናርገው እኛ? ሽንት ቤት የምትገባም ከሆነ ሽንት ቤት አሁን ይሄን ተሸክመህ ይዘህ መጣህ ጌጥ መስሎሃል። ምን ፍጠሩ ነው የምትለው? ዋ ብስሚላ ምንድን ነው የተሸከምከው? ለው ሰላም። ኧረ ወደዛ ይድፋው።
እውነት በጣም ነው የሚያስጠላው። አሁን ደግሞ ማለት ነው ሰሞኑ ብዙዎቻችሁ social media ላይ እየተዘዋወረች አይታችኋታል እና በጣም ነው የምታሳዝነው። Like በዚህ ልክ ግን የሴቶች ጥቃት እንዲህ መበረታታቱ በጣም እውነቴን ነው ታውቃላችሁ፣ በጣም ነው የምታሳዝነው። እና እስቲ let me show you፣ እዩዋት እስቲ በእናታችሁ።
ይህንን ቪዲዮ ስሰራ በህይወት ከሌለውም ካለውም እውነታውን ማወቅ ያለባችሁ ሰዎች እንድታውቁ ስለፈለግኩኝ ነው። ትዳር ከባድ ነው። ትዳር መስዋዕት ያስፈልጋል፣ ያስከፍለናል። በትዳሬ ውስጥ ከመጀመሪያ እስከ መጨረሻ ሰዓት በውሸት የተገነባ ትዳር ነበር ስመራ የነበረው። ትዳር ውስጥ ባለቤቴን ወድጄው ብዙ ነገሩን ግን ደብቄለት ዝም ብዬ ስኖር ነበር። ሰዎች እንዳያውቁ እያደረግኩ ስኖር ነበረ። በትዳሬ ውስጥ አንድም ቀን ጥሩ ነገር ኖሮኝ አያውቅም። ስደበደብ ነበረ፣ ስመታ ነበረ። ጥርሴን አጥቼዋለሁ በትዳሬ ውስጥ ጥርሴን አውልቆታል። እንደ ሕፃን ልጅ መኝታ ቤት ቆልፎብኝ በቀበቶ ይቀጠቅጠኝ ነበረ። ከመታኝ በኋላ ደግሞ መልሶ ይቅርታ ይጠይቀኝ ነበር። እላይ ላይ ብዙ ስለቶች ያነሳ ነበር፣ ያስፈራራኝ ነበር፣ አንገቴ ሊያመጣ ነበረ። መልሶ ደግሞ ተናድጄን ይቅርታ አድርጊልኝ ሲለኝ ስለምወደው የልጆቼ አባት ስለሆነ ይቅርታ አደርግለታለሁ። ሞኞች ነን ሴቶች፣ ሞኞች ነን። ይቅርታ አደርግለታለሁ። ቅጥቅጥ አድርጎኝ ተነስቶ faint አድርጎ ይወድቅና ተመትቼ እንደዛ እንደተመታኝ ተነስቼ ምን ሆኖ ነው ብዬ ደግሞ እሱን አየው ነበረ፣ አይዞ ክለው ነበረ። እውነትም እንትን አዝኖልኝ ነው ብዬ መምታት አልነበረብኝም። ስለምወድሽ እኮ ነው መመታሽ፣ ስለወደድኩሽ እኮ ነው የመታውሽ እንጂ ለሌላ አይደለም፣ ባልወድሽ አልነካሽም ነበር ይለኝ ነበረ። እናቱ ሙልጭ አድርጋ ስትሰድበኝ አንቺ ዘረቢስ፣ አንቺ ውሻ፣ አንቺ ቆሻሻ እብድ፣ ስላልፈለግንሽ ነው አንፈልግሽም እያለች ስትሰድበኝ እናቱ ስለሚያማት ነው ጭንቀት አለባት ቻይ ይለኛል። ትዳር ውስጥ ቤተሰብ ጣልቃ ገባ ጥሩ አይደለም። ቀድሜ ነበረ መተው የነበረብኝ ይህን ትዳር፣ አሁን አልነበረም። ብዙ መስዋዕት ከፈልኩ። እርጉዝ ሆኜ ቀጠቅጠኝ ነበረ። 9 ወር ሙሉ ስታመም ቆይቼ ወለድኩ። በጣም ታመምኩኝ። ወለድኳት ልጄ። ወሊድ ላይ ብዙ ችግር ገጠመኝ። ዛሬ ላይ በሽተኛ ነኝ። የዛኔ ሲደበድበኝ ይቅርታ ሳድርግለት የነበረው ሰው አጠገቤ የለም። ዛሬ ሁለት ልጆች ብቻዬን አሳድጋለሁ። አጠገቤ የለም ያ ሰው። ዛሬ ስቃዬን በላለው። ሰዎች፣ ሴቶች የማይሆን ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ። ቤተሰብ ጣልቃ የገባበት ትዳር ከሆነ ቀድማችሁ ውጡ፣ በሽተኛ ሳትሆኑ፣ እንደኔ እንዳትሆኑ፣ እንደኔ አትሸወዱ ሴቶች። እንደኔ ጭንቅላታችሁን አትጡ፣ እንደኔ በሽተኛ አትሁኑ። እየተመታችሁ ደብቃችሁ አትኑሩ። ውጡ፣ አያስፈልጋችሁም። ይህንን ለምፈልገው እኔ ተጎድቻለሁ። ማንም የለኝም። ዛሬ ቤተሰቤ ሞተዋል፣ የሉም፣ አልፈልጋቸውም ያለው ሰው ዛሬ ከነሱ ጋር ነው ያለው ሄዶ። እኔ በሽተኛ ነኝ፣ ማን ይፈልገኛል? ማን ይፈልገኛል? አሁን ዱላው ምኑን ተደራርበው በሽተኛ ነኝ፣ ሁሉ ነገሩ ማንም ይፈልገኝ ሰው የለም። ይቀመጥ። ለማንኛውም ተናግሬ ማልጨርሳቸው ብዙ ነገሮች አሉ። ፈጣሪ ዝም አይልም። ሁሉም የስራውን ይሰጣል። ዝም አይልም። ለሱ ሰጠዋለሁ።
ያው ሁላችሁም እንዳያችሁት ነው። በጣም ታሳዝነው። የሴቶች ጥቃት እስከ መቼ ነው ግን? የምሬ ነው። እውነት በጣም እየበዛ ነው። ብዙ ሰው ወጥቶ አይናገር ይሆናል እንጂ ብዙ ሰዎች ይመስለኛል። እና ለምንድን ነው በቃ አሪፍ እርምጃ ማይወሰደው? ግን ከዛ በፊት ማለት የምፈልገው የምታገቡትን ሰው አብራችሁ ወደፊት ልጆች ወልዳችሁ አብራችሁ የምትኖሩትን ሰው በደንብ ምረጡ። Please፣ በደንብ አስቡበት፣ እወቁት፣ እወቁት፣ በቃ እወቁት ብዬ ነው የምመክረው። ታሳዝናለች። Please መርዳት የምትችሉ ሰዎች፣ ካጠገቧ ያላችሁ ሰዎች እርዷት። ምንም ማለት አይቻልም፣ ግን ፍትህ ለሴት ልጆች please። በጣም እውነት አሳዝናኛለች በጣም።
They don't know me, son! They don't know me! Who's gonna carry the boat?
Damn, son.
The law!
ከተማ እኔንም ለዱር አይኮበሌ ክፉ አመሌ።
ኣታ እቶም እሱራት ወፂኦም ዶ ዋላስ ኣለዉ? በዓለገ።
When it comes to hoes. You better ask someone if you don't know. When you see me, girl, say, "What up, though?"
Your style is generic.
Okay, okay, all right, all right.
ከባድ ነው። ህጻናቶች፣ የዘንድሮ ህጻናቶችማ የተለዩ ናቸው። I swear በቃ በጣም ከባባድ ናቸው።
እንሶስላው ይቅር ወይና።
ጉሉ ወይና ተፈጥሮ በውበት ወይና አድሏታል በሉ ወይና አሸ ወይና ነሽ ወይ ትመጫለሽ ወይ? ዓለምሽ ዛሬ ነው ዛሬ።
ሮሚ እንኳን ደስ አለሽ። ከዚህ ግን ምን ተማራችሁ ሴቶች? ሴት ልጅ ራሷን በጣም መጠበቅ አለባት። ሳናገባ እድሜያችን ሄደ ምናምን ለሚሉ ሴቶችን በጣም ትልቅ ትምህርት ነው። ተስፋ እንዳትቆርጡ።
بس يا
እንዴ በሰርጓ ቀን በጥፊ የመታት ሰው እንዴት ነው አብሮ የምትኖረው? Finally ግን ይታረቃሉ። እኔ ቪዲዮን አይቼዋለሁ። Finally ይታረቃሉ ምናምን ነገር ግን እንዴት ነው የሰርጓ ቀን ጨክኖ ከመታት ከዚህ ሰው ጋር መኖር አለባት የለባት? ምን ትላላችሁ? እስቲ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እሺ ውድ ሰባት ቲዩብ ቤተሰቦች እንዲህ እንዲህ እያለ መጨረሻ ላይ ደርሰናል። በቪዲዮቻችን ፈታ ዘና እንዳላችሁ አልጠራጠርም። እስከዚህ ጊዜ መጨረሻ ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Thank you so much። ከዛ በፊት ከለሰባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like ማድረጋችሁን እንዳትረሱ። ለጓደኞቻችሁም share አድርጉላችሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለውም አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። ወዳችኋለሁ። Bye bye።